ሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተስቢሕ ካፌ ቤተሰቦች እንዴት አላችሁልን? እነሆ ለዛሬ የተዘጋጁት መረጃዎችን ይዘን ቀርበናል። ያለ ሐጅ ቪዛ በሥነ ሥርዓቱ ላይ መታደም እንደማይቻል ሳውዲ አረቢያ አስታወቀች። የኔዘርላንድ ከተሞች በቁርአን ተጥለቀለቁ። መዲና ከተማ በረዶ ቀላቅሎ የጣለ ዝናብ ባስከተለው ጎርፍ ተጥለቀለቀች። የፍልስጤማውያንን የነፃነት ትግል የሚተርክ የልጆች የስዕል መጽሐፍ ተዘጋጀ። ቱርክ እስራኤል በጋዛ የዘር ማጥፋት ፈጽማለች በሚል በደቡብ አፍሪካ የቀረበውን ክስ እንደምትቀላቀል ገለጸች። ቱርክ ከእስራኤል ጋር ያላትን የንግድ ግንኙነት ሙሉ በሙሉ አቋርጫለሁ አለች። ጋዛን መልሶ ለመገንባት እስከ 50 ቢሊዮን የአሜሪካን ዶላር እንደሚያስፈልግ የተባበሩት መንግስታት ድርጅት አስታወቀ። ውድ ቤተሰቦቻችን መረጃዎቹን በዝርዝር እናቀርብላችኋለን። ዝግጅታችን ከተመቻችሁ like ማድረግ አትርሱ። ለጓደኞቻችሁም share አድርጉልን። ተስቢህን ያልተቀላቀላችሁ subscribe አድርጋችሁ ተቀላቀሉን። የደውሏን ምልክት ተጫኑ። አሁን ወደ ዝርዝሩ እንገባለን። ያለ ሐጅ ቪዛ በሥነ ሥርዓቱ ላይ መታደም እንደማይቻል ሳውዲ አረቢያ አስታወቀች። የሳውዲ አረቢያ ሐጅና ዑምራ ሚኒስቴር ምዕመናን ከሰሞኑ በተለያዩ የዓለም ሀገራት በማህበራዊ ትስስር መድረኮች የሐጅ ቪዛ እንሰጣለን በሚሉ ሐሰተኛ ኩባንያዎች እንዳይታለሉ ማስጠንቀቂያ ሰጠ። ሚኒስቴሩ ማስጠንቀቂያውን የሰጠው ማስታወቂያዎቹ በስፋት በመሰራጨታቸው መሆኑን ጠቁሟል። የሳውዲ አረቢያ የሐጅና ዑምራ ሚኒስቴር በመግለጫው በጉብኝት፣ በስራ፣ በቱሪስት፣ በትራንዚት እና በመሳሰሉት ቪዛዎች ወደ ሀገሪቱ በመግባት ሐጅ ማድረግ አይቻልም ብሏል። የሚኒስቴሩ መግለጫ ሐጅ ማድረግ የሚቻለው ጉዳዩ የሚመለከተው የሳውዲ አረቢያ ሚኒስቴር በየሀገራቱ የሐጅና ዑምራ ጉዳይ ከሚመለከታቸው ተቋማት ጋር በመተባበር በሚሰጠው የሐጅ ቪዛ እንዲሁም እነዚህ ተቋማት በሌሉባቸው ሀገራት ደግሞ ንሱክ ሐጅ በተሰኘው መድረክ አማካኝነት ብቻ መሆኑን መረዳት እንደሚያስፈልግም አክሏል። ሳውዲ አረቢያ ለ1445ኛው ዓመተ ሂጅራ ዓመታዊው የሐጅ ስርዓት ዝግጅት ላይ እንደምትገኝ ማሳወቋ ይታወሳል። ሀገሪቱ ለዚሁ ዝግጅት የኡምራ ተጓዦች ሀገሪቱን ለቀው የሚወጡበት ቀነ ገደብም አስቀምጣለች። ሳውዲ ከሌሎቹ የዓለም ሀገራት ለኡምራ ወደ ሀገሯ የሚያመሩ ተጓዦች ለቀው የሚወጡበት የመጨረሻ ቀን ዙልቃዒዳ 29 1445 ወይም በእኛ አቆጣጠር ግንቦት 29 2016 እንደሚሆን ገልጻለች። የኔዘርላንድስ ከተሞች በቁርአን ተሞልተዋል። በአውሮፓዊቷ ኔዘርላንድስ በርካታ ከተሞች በቁርአን ቅጂ ተጥለቅልቀዋል። በከተሞቹ የታየው የቁርአን ቅጂ በደች ቋንቋ የታተመ ነው። በደች ቋንቋ በ15 ከተሞች የተሰራጨው ቅዱስ ቁርአን ሙስሊም ላልሆኑ የሀገሪቱ ዜጎች እንዲደርስ በሚል የተበተነ ነው። የመርሃ ግብሩ አስተባባሪዎች ቁርአን ለማዳረስ የተጠቀሙት ባለፈው ሳምንት መጨረሻ ቅዳሜ የተከበረውን የሀገሪቱን ንጉሥ መታሰቢያ ቀን ነው። ወደ እስልምና የሚደረግ ግብዣ በሚል መሪ ቃል በተሰናዳው በዚህ መርሃ ግብር ላይ ከተሰራጨው የቅዱስ ቁርአን ቅጂ በተጨማሪ ስለ እስልምና የሚገልጹ የተለያዩ በራሪ ወረቀቶችም ተበትነዋል። ከከተሞቹ መካከል በሮተርዳም የተካሄደውን የመሩት ቤኬር ኢኬንጂ የቁርአን ማዳረሱ መርሃ ግብር መልካም አቀባበል ያገኘ እንደነበረ ለመገናኛ ብዙሃን ገልጸዋል። አስተባባሪው በመርሃ ግብሩ ቢያንስ 5 ሰዎች ወደ እስልምና መመለሳቸውንም ተናግረዋል። 17 ሚሊዮን የሚገመት ሕዝብ በሚኖርባት ኔዘርላንድስ የሙስሊሞች ቁጥር 5% ብቻ ነው። መዲና ከተማ በረዶ ቀላቅሎ የጣለ ዝናብ ባስከተለው ጎርፍ ተሞላች። በሳውዲ አረቢያዋ ቅድስት ከተማ መዲና ባሳለፍነው ሰኞ የጣለው በረዶ የቀላቀለ ዝናብ ጎርፍ አስከትሏል። በማህበራዊ ትስስር ገጾች ላይ በተጋሩ ተንቀሳቃሽ ምስሎች መመልከት እንደሚቻለው በከተማዋ የተከሰተው ጎርፍ የተሽከርካሪዎችን እንቅስቃሴ አስተጓጉሏል። መዲና ከተማ በወቅቱ ያስተናገደችው ከባድ ዝናብ ሊከሰት እንደሚችል የሜትሮሎጂ ባለሙያዎች ቀደም ብለው ማስጠንቀቂያ በመስጠታቸው ትምህርት ቤቶች እንዲዘጉ ተደርገዋል። ትምህርት ዝግ እንዲደረግ ውሳኔ የተላለፈባቸው መዲናን ጨምሮ ጂዳ፣ ረቢዕ እና ሁለይስ የሚገኙ ትምህርት ቤቶች ናቸው። በሳውዲ አረቢያ መጣል በጀመረው ከባድ ዝናብ ሳቢያ በጂዳ የሚገኘው ንጉስ አብዱልአዚዝ ዩኒቨርሲቲ እና ኡሙል ቁራ ዩኒቨርሲቲ የሚሰጡትን ፈተና ለማራዘም ተገደዋል። በዕለቱ በጣለው ዝናብ የተከሰተው ጎርፍ ተሽከርካሪዎችን ሲያንሳፍፍ እንዲሁም መንገዶቹን ሞልቶ ሲፈስ አምሽቷል። በመዲና የተመዘገበው ከባድ ዝናብ በመጠን ቢለያይም እስከ መጪው ጁምዓ ሊቀጥል እንደሚችል የሳውዲ አረቢያ ባለስልጣናት የቅድመ ጥንቃቄ መልእክት ያሳያል። የፍልስጤማውያንን የነጻነት ትግል የሚተርክ የልጆች የስዕል መጽሐፍ ተዘጋጀ።
ደቡብ አፍሪካዊው የጥበብ ሰው ናቲ ንጉባኔ ከሰሞኑ ለልጆች ያዘጋጀው የስዕል መጽሐፍ የተለየ ትኩረት ስቧል። ናቲ ባዘጋጀው የስዕል መጽሐፍ የፍልስጤማውያንን የነፃነት ትግል ለታዳጊዎች በሚሆን መልኩ ተተርኳል። ናቲ ለመጽሐፉ ርዕስ አድርጎ የመረጠው በፍልስጤም የነፃነት ትግል ውስጥ በተለይ በ1960ዎቹ ዝነኛ የነበረውን መፈክር "From the River to the Sea" የሚለውን ነው። ይህ መፈክር በዮርዳኖስ ወንዝና በሜዲትራኒያን ባህር መካከል የሚገኘውን የፍልስጤም መሬት ለመግለጽ የሚውል ነው። ይህ መሬት ዛሬ በእስራኤል በወረራ የተያዘውን ግዛትም ያካትታል። በናቲ ንጉባኒ የልጆች የስዕል መጽሐፍ ውስጥ ፍልስጤማውያን በነፃነት ትግል ውስጥ የሚያሳዩት አይበገሬነትና የትግሉ መዳረሻ ተንጸባርቋል። ስለ አዲሱ ስራው የተናገረው ናቲ መጽሐፉን ያዘጋጀሁት ደቡብ አፍሪካውያንን ጨምሮ በመላው ዓለም የሚገኙ ሕፃናት ስለ ፍልስጤም ታሪክና ስለ ፍልስጤማውያን ሕዝቦች ባህል እንዲያውቁ በማለም ነው ብሏል። ከመጽሐፉ ጋር አያይዞ በአሁኑ ወቅት እስራኤል በጋዛ እየፈጸመች ስለምትገኘው ጥቃት ያነሳው ናቲ የስዕል መጽሐፉ በታዳጊዎች አእምሮ ውስጥ ከፍልስጤማውያን ጎን የመቆም አስፈላጊነት እንዲጎለብት ያግዛል የሚል እምነት እንዳለው መግለጹን አልቀለም የተሰኘም የሀገሪቱ ጋዜጣ አስነብቧል። ቱርክ እስራኤል በጋዛ የዘር ማጥፋት ፈጽማለች በሚል በደቡብ አፍሪካ የቀረበውን ክስ እንደምትቀላቀል ገለጸች። የቱርክ የውጭ ጉዳይ ሚኒስቴር ሀካን ፋይደን ደቡብ አፍሪካ በዓለም አቀፉ የፍትህ ፍርድ ቤት እስራኤል የዘር ማጥፋት ፈጽማለች በሚል ያቀረበችውን ክስ እንደምትቀላቀል ገለጹ። የቱርክ የውጭ ጉዳይ ሚኒስትር ይህንን የገለጹት ባሳለፍነው ረቡዕ ነው። ደቡብ አፍሪካ እስራኤል በአሁኑ ወቅት በጋዛ እየፈጸመች የሚገኘው ጥቃት የአንድን አገር ዘር፣ ሃይማኖት አባላት በአጠቃላይ ወይም በከፊል ለማጥፋት የተቃጣ ነው በሚል በዓለም አቀፉ የፍትህ ፍርድ ቤት ክስ በማቅረብ ክርክር እያካሄደች መሆኗ ይታወቃል። ፋይደን ይህን የተናገሩት ከኢንዶኔዥያ አቻቸው ጋር በሰጡት የጋራ መግለጫ ነው። የውጭ ጉዳይ ሚኒስትሩ ለፍልስጤም የሀገርነት እውቅና ከሰጡ ሀገራት ጋር ባካሄዷቸው ዲፕሎማሲያዊ ግንኙነቶች አንዳንድ ሀገራት በዓለም አቀፉ ፍርድ ቤት ክስ ላይ ተመሳሳይ አቋም ለማንጸባረቅ ያላቸውን ዝግጁነት መግለጻቸውን ጠቁመዋል። እነዚህ ሀገራት በአረብ ሊግና Organization of Islamic Cooperation ውስጥ የሚታቀፉ መሆናቸውን ገልጸዋል። ፋይደን የሀገራቸውን አቋም ባንጸባረቁበት መግለጫ ላይ ከሌሎች ሀገራት ጋር በጉዳዩ ላይ ተመሳሳይ አቋም ለመያዝ እንደሚሰሩ በመጥቀስ እንደ ኒካራጓና ኮሎምቢያ ያሉ ሀገራት ደግሞ በክሱ ላይ ቀድመው የያዙትን አቋም አስረድተዋል። የቱርክ የውጭ ጉዳይ ሚኒስትር ሀካን ፋይደን ሀገራቸው በቀጣይም በሁሉም አግባብ ከፍልስጤም ጎን እንደምትቆም አስረግጠው ተናግረዋል። በዓለም አቀፉ የፍትህ ፍርድ ቤት በደቡብ አፍሪካና እስራኤል መካከል እየተካሄደ የሚገኘው ክርክር በርካታ ዓመታት ሊፈጅ እንደሚችል የሚነገርለት ነው። ደቡብ አፍሪካ በህዳር ወር ጉዳዩን ወደ ፍርድ ቤቱ የወሰደችው እስራኤል ፍልስጤማውያን ንጹሐንን እየገደለች የጋዛን መሰረተ ልማት ማውደም በመቀጠሏ ነው። ፍርድ ቤቱ በጥር ወር ባሳለፈው ውሳኔ እስራኤል በጋዛ እየፈጸመች የምትገኘውን ጥቃት በማቆም ለንጹሐን ድጋፍ የሚቀርብበትን መንገድ እንድታመቻች ውሳኔ አሳልፈው ነበረ። ፍርድ ቤቱ ደቡብ አፍሪካ እስራኤል በጋዛ እየፈጸመች የምትገኘው ጥቃት የዘር ማጥፋት ነው በሚል ያቀረበችውን ክስ የሚወስነው የዘር ማጥፋትን በተመለከተ እንደ አውሮፓውያኑ አቆጣጠር በ1948 በተደረሰው ስምምነት መሰረት ነው። ይህን ስምምነት ሁለቱም ሀገራት ፈርመውታል። በሌላ የቱርክ ዜና ደግሞ ቱርክ ከእስራኤል ጋር ያላትን የንግድ ግንኙነት ሙሉ በሙሉ አቋርጫለሁ አለች። ቱርክ ከእስራኤል ጋር ያላትን የንግድ ግንኙነት ያቋረጠችው በጋዛ እየተባባሰ ከመጣው የሰብአዊ ሁኔታ ጋር ተያይዞ እንደሆነ የሀገሪቱ ንግድ ሚኒስቴር አስታውቋል። የቱርክ የንግድ ሚኒስትር ትናንት ባወጣው መግለጫ ከቱርክ ወደ እስራኤል እንዲሁም ከእስራኤል ወደ ቱርክ የሚደረጉ ሁሉም አይነት የገቢና ወጪ ንግዶች ሙሉ በሙሉ ተቋርጠዋል ብለዋል። የእስራኤል መንግስት ለጋዛ በቂና ያልተቋረጠ ድጋፍ እንዲደርስ እስከሚያደርግ ድረስም ቱርክ አዲስ ያወጣችው የንግድ ግንኙነት ማቋረጥ ውሳኔ ተግባራዊ እንደምታደርግም ሚኒስቴሩ አስታውቋል። ቱርክ የንግድ ግንኙነት የማቋረጥ ውሳኔውን ያሳለፈችው የእስራኤል የውጭ ጉዳይ ሚኒስቴር የቱርክ ፕሬዝዳንት ረሴፕ ጠይብ ኤርዶዋን ከወደቦች ስምምነቶችን ጥሰዋል በሚል መክሰሱን ተከትሎ ነው። የእስራኤል የውጭ ጉዳይ ሚኒስትር ካትስ በኤክስ ገጻቸው ላይ ባሰፈሩት ጽሑፍ የቱርክ ባለሀብቶችን ፍላጎት ችላ ማለትና ዓለም አቀፍ ስምምነትን በመጣስ ወደቦችን መከልከል የአምባገነኖች ተግባር ነው ብለው ጠቅሰው ነበርም። ካትዝ አክለውም ከቱርክ ጋር የነበረውን የንግድ ግንኙነቱን ለመተካት አማራጭ እንዲፈለግና ከቱርክ የሚገቡ ምርቶችን በሀገር ውስጥ ምርት መተካት ላይ እንዲሰራ ለመስሪያ ቤታቸው አቅጣጫ መስጠታቸውንም አስታውቀዋል። ቱርክ ባሳለፍነው ወር በእስራኤል ላይ የንግድ ማዕቀቦችን ጥላ የነበረ ሲሆን ምክንያቱ ደግሞ እስራኤል ለጋዛ ከአየር ላይ ድጋፍ እንዳልወረውር ከልክላኛለች የሚል እንደሆነም ተነግሯል።
በፈረንጆቹ 2023 ቱርክና እስራኤል መካከል የነበረው የንግድ ልውውጥ 6.8 ቢሊዮን ዶላር እንደነበረም ተጠቅሷል። ጋዛን መልሶ ለመገንባት እስከ 50 ቢሊዮን የአሜሪካን ዶላር እንደሚያስፈልግ የተባበሩት መንግስታት ድርጅት አስታወቀም። በጋዛ ጦርነት ያወደመውን መልሶ ለመገንባት 50 ቢሊዮን ዶላር እንደሚያስፈልግ ነው ተመድ ያስታወቀው። የተመድ የልማት ፕሮግራም ትናንት በሰጠው መግለጫ በጋዛ የደረሰው ውድመት ከሁለተኛው የዓለም ጦርነት ወዲህ በየትኛውም ቦታ ታይቶ የማይታወቅ ነው ብሏል። ጋዛን ከጦርነት በኋላ መልሶ ለመገንባት እስከ 50 ቢሊዮን የአሜሪካን ዶላር ድረስ ሊያስፈልግ እንደሚችልም ነው የተመድ የልማት ፕሮግራም የስራ ኃላፊ የተናገሩት። በተባበሩት መንግስታት የልማት ፕሮግራም የአረብ ሀገራት ቀጠናዊ ቢሮ ኃላፊ አብደላህ አልደርዳሪ ከፈረንጆቹ 1945 ወዲህ በዓለም ላይ እንዲህ አይነት ውድመት አይተን አናውቅም ብለዋል። በጋዛ ከሚገኙ ቤቶች ውስጥ 70% ወድመዋል ያሉት ኃላፊው 37 ሚሊዮን ቶን ፍርስራሽ ማንሳት እንደሚጠበቅም አስታውቀዋል። በፈረንጆቹ 2014 ከተካሄደው የሐማስ እስራኤል ጦርነት ወቅት ከተነሳው 2.4 ሚሊዮን ፍርስራሽ ጋር ሲነጻጸርም ቁጥሩ ከፍተኛ መሆኑን ኃላፊው ተናግረዋል። በአጠቃላይ ባለፉት 6 ወራት በጋዛ የተካሄደው ጦርነት የጋዛን ልማት በ40 ዓመታት ወደ ኋላ የመለሰ መሆኑን የተመድ የልማት ፕሮግራም አስታውቋል። ባለፉት 40 ዓመታት በሰው ልጆች ልማት ላይ የተሰሩ ሁሉም ኢንቨስትመንቶች ሙሉ በሙሉ መውደማቸውንም ነው ኃላፊው የተናገሩት። ከጦርነት በኋላ ጋዛን መልሶ ለመገንባትም ከ40 እስከ 50 ቢሊዮን የአሜሪካን ዶላር እንደሚያስፈልግም አብደላህ አልደርዳሪ በመግለጫቸው ተናግረዋል። የእስራኤል ጦር ከጥቅምት 7 ጀምሮ በጋዛ ያለማቋረጥ የአየር ድብደባ እያደረገ ሲሆን በእስራኤል ድብደባም እስካሁን ድረስ ከ34,500 በላይ ፍልስጤማውያን ሕይወታቸውን አጥተዋል። የዛሬ መረጃዎቻችን ይህንን ይመስሉ ነበር። አበቃን።